الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። ዛሬ ኢንሻ አላሁ ተዓላ እጅጉን ባጠረ መልእክት ኢንተርኔትን በተመለከተ አጭር አደራን አስተላልፋለሁኝ። በዚህ ወቅት እያንዳንዳችን ማለት በሚያስደፍር ሁኔታ ኢንተርኔትን እንጠቀማለን። አንዳንዴ ለዚህ ያልደረሱና ያልበቁ ህፃናት ሲጠቀሙት እንመለከታለን። እዚህ ሜዳ ውስጥ አላህ ስብሓነሁ ወተዓላ መፍራት የሚፈልግ ሰው ለዚህ የሚረዱትን ነገሮች ማግኘት እንደሚችለው ሁሉ ፊስቅ፣ ኩፍርና መሰል ነገሮችም እዚያ ውስጥ ይገኛሉ። ስለዚህ ምርጫችንን አካሄዳችንን ልናስተካክል ይገባል። ነገ አላህ ስብሓነሁ ወተዓላ ፊት ቆመን የምንጠየቅ የአላህ ተባረከ ወተዓላ ባሮች ነን። እንደፈለግን መንቀሳቀስ፣ እንደፈለግን መስማት፣ እንደፈለግን መናገር፣ እንደፈለግን ማየት ከኛ ከአማኞች የሚጠበቅ አይደለም። አላህ ስብሓነሁ ወተዓላ ልንፈራ ይገባል። እያንዳንዱ ነገራችን መዝገብ ውስጥ ይሰፍራል። በእያንዳንዱ ነገራችንም አላህ ስብሓነሁ ወተዓላ ፊት እንጠየቃለን። አጠቃቀማችን ውስጥ ክፋት ካለ ኢንተርኔትን የመጠቀም ጉዳቱ ከጥቅሙ ያመዘነ እንደሆነ ዛሬ ነገ ሳንል ውልቅ ብለን መውጣቱ ይሻላል። ዲን፣ እምነት፣ ኢስላም ከምንም በላይ ነው። እነዚህን ነገሮች የሚሸረሽር ማንኛውም ነገር ሊሸረሸር ሊወገድ ይገባዋል። ነገ አላህ ስብሓነሁ ወተዓላ ፊት ቆመን እንጠየቃለን። ጨለማው ቀብር አለ። አንዳንዶቻችን ወንጀልን የምንመለከትበት እይታ ጤናም አይደለም። ወንጀል ከኢስላም ሊያስወጣ ይቅርና ከሱና አያስወጣም እያልን ተሳሁል ውስጥ ቸልተኝነት ውስጥ የምንገባ በርካቶች ነን። ነገሩ እውነት ነው። በእርግጥ ወንጀል ብቻውን ራሱን ችሎ ከኢስላም ከሱና የሚያስወጣ አይደለም፣ ሌሎች ነገሮች እስካልታከሉበት ድረስ። ነገር ግን ይህንን መሰረት በማድረግ ወንጀሎችን መዳፈር የአማኞች ባህሪ ሊሆን አይገባውም፣ አይደለም በጭራሽ። ነገ ጨለማው ቀብር አለ ብሎ የሚያምን ሰው፣ አላህ ተባረከ ወተዓላ ፊት መቆም አለ ብሎ በእርግጠኝነት የሚያምን ሰው እንዲህ አይነት አካሄድን መንገዱ አድርጎ አይይዝም። በእርግጥ ነው ጥፋት እያንዳንዳችን ዘንድ አለ። ነገር ግን ጥፋት ላይ ችክ ማለትና ጥፋትን መንገዱ አድርጎ መያዝ ይሄ የከሃዲያን አካሄድ እንጂ የአማኞች አካሄድ አይደለም። ከሃዲያንን ሲገልጽ አላህ ስብሓነሁ ወተዓላ ወካኑ ዩሲሩነ ዐለል ሒንሲል ዐዚም ይላቸዋል። በትልልቅ ወንጀሎች ላይ የሚዘወትሩ ነበሩ ይላል አላህ ተባረከ ወተዓላ። አማኝ አንዳች መጥፎ ነገር ውስጥ ወንጀል ውስጥ የገባ እንደሆነ ደንግጦ የሚመለስ ነው። በዚህ መልኩ ወንጀል ላይ ችክ ማለት ተገቢ አይደለም። ወንጀል እየተነባበረ እየበዛ እየተጨማመረ መጨረሻ ላይ ኩፍርን ሊያመጣብን ይችላል። ወልዒያዙ ቢላህ። ጠባቂው አላህ ተባረከ ወተዓላ ብቻ ነው። ወንጀልን ማብዛት ኢልሓድ ውስጥ ሊያስገባ ይችላል። አንዳንዶች ወንጀልን እጅጉን ከተላመዱት በኋላ ያንን ወንጀል የሚከለክላቸውን ሸሪዓ የሚጠሉ ይሆናሉ። ዝሙትን፣ ኸምርን የመሳሰሉ ነገሮችን አጥብቀው የለመዱ አንዳንድ ሰዎች ክልከላዎችን በፍጹም የማይሰሙ ይሆናሉ። በል ክልከላዎችን እጅጉን የሚጠሉ ይሆናሉ። ሸሪዓን እስከ መጥላት ደረጃ ድረስ ሊደርሱ ይችላሉ። አንዳንድ ጊዜ ነፃነት ብለው የሚሉትን ነገር ወደ መፈለግ ይገባሉ።
እንደፈለክ መሆን፣ እንደፈለክ መፈጸም፣ እንደፈለክ መናገር፣ እንደፈለክ መመልከት ግልጽ ኩፍር ውስጥ ይገባሉ። ስለዚህ ወንጀልን የምናይበትን መንገድ ራሱ ልናስተካክል ይገባል። እርምት ያስፈልገዋል። ወንጀል አጥፊ ነው። ወንጀልን እንደ ቀላል ልንመለከተው አይገባም። ዛሬ የሚሰራው ወንጀል ነገ ከነገ ወዲያ ምን እንደሚያመጣ አናውቅም። በዛሬዋ ወንጀል ምክንያት ነገ ከነገ ወዲያ ጥቅልል ብሎ ከኢስላም መውጣት ሊመጣ ይችላል። ስለዚህ ወንድሞችና እህቶች እዚህ ሜዳ ውስጥ ያለንን አጠቃቀም እናስተካክል። አላህ ሱብሓነሁ ወተዓላን እንፍራበት። የውመ የቁሙ ናሱ ሊረቢል ዓለሚን እንጠየቅበታለን። ያ ቀን ኋኝና መጪ ነው። ለሚያልፍ ስሜት፣ ጸጸትን ለሚያስከትል ስሜት ዲናችንን መስዋዕት ልናደርገው አይገባም። ዲናችንን እናስቀድም ይገባል። ما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። አላህ ተባረከ ወተዓላ ፊት መቆምን የፈራ የተጠነቀቀ ሰው፣ ونهى النفس عن الهوى ነፍስን ደግሞ ከስሜቷ የከለከለ፣ فإن الجنة هي المأوى ጀነት ለሱ መኖሪያው መዘውተሪያው ናት። ዓላማችን ግባችን ጀነት ሊሆን ይገባል። እንደ እንስሶች ልንንቀሳቀስ አይገባም። እንደ ከሃዲያን ልንሆን አይገባም። የእኩሉነ ወየተመተዑነ ከማ ተእኩሉን አንዓም ወናሩ መትወን ለሁም። ይበላሉ፣ ይጣቀማሉ እንስሳት እንደሚጣቀሙት። አማኞች ከከሃዲያንም ከእንስሳትም የተለዩ ናቸው። ነፍስያ አንዳች ነገርን በፈለገ ጊዜ ይህ ነገር በሸሪዓ የተፈቀደ ነውን ብለህ መጠየቅ ተገቢ ነው። የተፈቀደ ነገር ከሆነ መልካም፣ አለያ ግን ልጓሙን ሳብ አድርጎ መቆም ነው። ስሜት የፈለገችውን ሐራም ነገር በመከልከል ደስታን እንጎናጸፋለን። ስሜት የፈለገችውን ነገር በመስጠት ግን ጸጸት፣ ጭንቀት፣ እሳት ነው ያለው። ወንድሞችና እህቶች ነገ ቀብር አለ። ነገ አላህ ሱብሓነሁ ወተዓላ ፊት መቆም አለ። ምርጫችንን እናጤነው፣ ምርጫችንን እናስተንትነው። የአማኞች መንገድን መንገድ አድርገን እንያዝ። የከሃዲያንን ለከሃዲያን እንተው፣ የእንስሶችን ለእንስሶች እንተው። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።